ለብሮት አዳም ረታ። ሰላም፣ እንዴት ናችሁ? የተወደዳችሁ የወገኛ ተረክ ቤተሰቦቻችን፣ ዛሬ ከአዳም ረታ የልብ ወለድ ስራዎች መካከል ከሰማይ የወረደ ፍርፍር ከተሰኘው የተለያዩ አጫጭርና ቤሳ ልቦለዶች ያሉበት ወይም ኖቬላዎች ያሉበት መጽሐፍ ላይ የተገኘውን ለብሮት የተሰኘውን አጭር ልቦለድ ነው ወደ እናንተ የምናደርሰው። በነገራችን ላይ ይህ መጽሐፍ ለንባብ የበቃው መጋቢት 2002 ዓመተ ምህረት ነው። የተለያዩ አጫጭር ልቦለዶች አሉት፣ እንዲሁም ደግሞ ቤሳ ልቦለዶች አሉት። 14 ናቸው እነዚህ አጫጭር ልቦለዶችና ቤሳ ልቦለዶች። ከነሱ መካከል ነው ለብሮት የሚለውን ዛሬ ወደ እናንተ የምናደርሰው። አብራችሁን ቆዩ። የቻናላችን ቤተሰቦች ስለሆናችሁ፣ ስለምትከታተሉን፣ ስለምትደግፉን፣ ቻናላችንን ስለምታስተዋውቁ ሁላችሁንም ከልብ አመሰግናለሁ። ለዛሬም ጥሩ ቆይታ ይኖረናል። ለብሮት አዳም ረታ። ዝላይ ስትጫወት እየዞረ የሚመጣውን ገመድ አይኖቿ እየተቁለጨለጩ ስትጠብቅ፣ ከንፈሮቿ ሸሽተው የተከረከሙ የጥርሶቿ ጫፎች ብቅ ሲሉ፣ ክልሉ ውስጥ ገብታ ስትዘል፣ ነጠላ ጫማዎቿ መሬት የሚገርፈውን የገመድ ዑደት ተከትለው ሲነጥሩ፣ ተረከዟ ደም ቋጥራ አፍርንጅ ስትመስል፣ በወፍራሙ የተጎነጎነችው ጸጉሯ ፊቷን፣ ትከሻዋን፣ ደረቷን ሲገርፍ፣ ደስታ ያጥለቀለቃት ፊቷ እሳት እንደተለኮሰ የክብሪት አናት ስትቀላ አፌን ከፍቻ አያታለሁ። ስለምታምር ከስሟ ጋር በመስተፋቅር እንደታሰርኩ ሁሉ ትርንጎ ብለው ሲጠሯት ልቤ ሲደክም ይሰማኛል። ትንፋሼ ሲያጥር እራመድም እንደሆነ በእግሮቼ መገጣጠሚያዎች መሃል ለብ ያለ ውሃ የፈሰሰ ሲመስለኝ፣ ዳዊትና ትርንጎ ባልና ሚስት ናቸው ብለው የሚያወሩት የሚያውቁን ሁለታችንም ያለንበት የአምስተኛ ቢ ክፍል ተማሪዎች ብቻ ሳይሆኑ ትምህርት ቤቱ በሙሉ ነው። መዋደዳችንን እሷም እኔም እናውቀዋለን። እወዳታለሁ። ትናንት ላኩ ቦታ ዛሬም እስኪ ሂድ እንድትነግርልኝ የፈለግኩትን ነገር በሙሉ አላደረስክም ይሉኛል አንድ የጎረቤታችን አሮጊት። ያሉኝን ሁሉ አድርጌ መልእክቱን ሁሉ አድርሼ በራሳቸው ስህተት ነገሩ ካልተሳካ ኩታቸውን እያጣፉ፣ ተጣፍቶ ያለቀ ቢሆንም ረጅም ሽብሽብ ቀሚሳቸውን እየሰበሰቡ፣ የቡና ምች እንዳይመታቸው አፋቸውን በነገረኛ እጃቸው እያበሱ፣ ሁለመናቸው ነገረኛ ይመስለኛል። ወይም ጋርደው በኩታ እናቴ ዘንድ ይመጡና ይህ የፈዛዛ ልጅሽ እያንቀላፋ ነው የሚሄደው፣ ብልከው ሁሉን ነገር አላበላሽብኝ መሰለሽ፣ እስኪ ሌላው ልጅ ቢወጣልሽ ይሏታል። ከነሱ ራቅ ብዬ የሚሉትን እሰማለሁ። አሮጊቷን በልጅነት ዝምታዬ በሚያማምሩ አይኖቼ ትክ ብዬ በትዕዝብት ካየኋቸው እፍረታቸው ፊታቸው ላይ ይነበብና ምን ያየኛል ደግሞ ታየዋለሽ፣ አንተን ከመላክ ቁራን መላክ ይሻላል። እናቴ ከሴትየዋ ጋር ሁና በጋራ ግንባር ትገረምመኛለች። ግንባራቸው ላይ በወጡት መስመሮች ላይ ፍቅር የሚባል ቃል ተጽፎ አንብቤ አላውቅም። ታዲያ ትልቅ እስክሆን አንዳንዴም ዛሬ ግንባር የሚለው ቃል ሁልጊዜ የሚያስታውሰኝ የእኛን ሴትዮ ሊወድቅ የደረሰ የሰፈራችን ውሾች የሚከተሉት ቂጥ ነው። ምን በልታ ነው እንዲህ ይሏቸዋል ጎረቤቶች። እኛን ነዋ፣ ሌላ ምን አለ? ጤፍ ስብ የለው፣ ቂጣ ፊሪምባ የለው። በትብብር እስከ መጨረሻው የደም ጠብታ ያሳድዱኛል። ሁሉን ነገር ዘርዝሮ ማስረዳት ይደክመኛል። የንዴት ገመድ ሆዴ ውስጥ እየፈተልኩ ባፌ ጭር እላለሁ። እናቴም አትጋርደኝም። አዋቂ ተጎራባች ከሚቀየም ሕፃን ቢከፋው ይሻላል እንደሆነ አይገባኝም። አንድ ልብስ ሰፊ ስማቸው ጠፋኝ። አዎ፣ ጥላሁን የሚባሉ ሰውዬ ነበሩ። ዘመድ ናቸው ተብሎ የቤታችን በረንዳ ሩቡ ተከልሎላቸው ልብስ እየሰፉ ይተዳደራሉ። ቁመናቸው ሁሉ ትዝ ይለኛል። ሁለመናቸው ረዥም፣ ፊተ ረዥም፣ ባለረዣዥም ጥርስ፣ ባለሰፊ ሞላሌ አይኖች፣ ረጅም አፍንጫ ያላቸው፣ እኔን ማዘዝ የሚወዱ ዳዊት፣ እሳቱ ዳዊት ሊልኩኝ ሲፈልጉ ማሞካሻ ደገፍ ደገፍ የሚያደርገኝ ነገር ከስሜ ጋር ይደባልቃሉ። ዝርዝሮቹ ከእያንዳንዱ ማሞካሻ መጨረሻ ያለው የተለያየ ብዛት ያላቸው ቃል አጋኖዎች ሳይረሱ ዳዊትዬ፣ የኔ ዳዊት፣ አንበሳው ዳዊት፣ የኔ መኳንንት፣ ዳዊት ጥይቱ ወዘተ። አንድ ጊዜ ግንቦት አጋማሽ ስለነበረ ፈተና ደርሶ ማጥናት ስለነበረብኝ ከጠዋቱ ደብተሮቼንና ሽቶቼን አዘጋጅቼ ተቀምጫለሁ። አቶ አቶ አትበላቸው እባላለሁ፣ ግን እላለሁ። አቶ ጥላሁን በጠዋት በረንዳቸው ላይ መጥተው መስፊያ መኪናቸውን ማንዛዛት ጀምረዋል። ምናልባት 5 ሰዓት አካባቢ እንደራሳቸው ረጅም ከየትም የሚሰማ ድምፃቸውን እየጎተቱ ከስሜ ጀርባና ግንባር ላይ ቅጽል ምናምን ለጥፈው ጠሩኝ። ዳዊት፣ እሳቱ ዳዊት፣ ጀቱ መልእክት ሊልኩኝ እንጂ ለሌላ ለምንም እንዳልፈለጉኝ ስለማውቅ ያልሰማ መስዬ ዝም አልኩ። እቤት ውስጥ እንዳለውኝ ያውቃሉ። ነገሩ ግራ አጋብቷቸው ለለውጥ ያህል ይሁን ወይ እየተጣሩ ዳና ለመስማት እንዲያመቻቸው አላውቅም፣ ድምፃቸውን ዝቅ አድርገው ተጣሩ። ዝም። የስፌት መኪናቸው ከጫጫታው እየበረደ ቆመና እንደገና ተጣሩ። ዝም። እሳቸው የገመቱት ምናልባት እናቴን ወይ አባቴን ሳያዩዋቸው ወይም ልብ ሳይሏቸው ወደ ቤት ገብተው እኔን በል አርፈህ ተቀምጠህ አጥና፣ ፈተና ደርሷል፣ አሁን ለማንም መላክ የለብህም የሚሉኝ ስለመሰላቸው እጅ ከፍንጅ ለመያዝ ሲመክሩኝ ለመስማት በሚያደባ ኮቴያቸው ወዳለሁበት ክፍል ሲገቡ እኔ ማንበቢያ ቦታዬ ተቀምጬ አገኙኝ። ተያየን። ታላቅ ስህተት እንዳገኙብኝ ሁሉ ፊታቸው ተቆጣ። እኔም ጥሪያቸውን ለመጋፈጫ የሰበሰብኩት ድፍረት አብሯቸው በገባው ንፋስ ከላዬ የተገፈፈ መሰለኝ። በረደኝም። በፍርሃት ከተቀመጥኩበት ለመነሳት ከጀለኝ። ከወንበሬ ጋር ምን እንዳሟጨጨኝ ግን ሳይገባኝ አለሁበት ቆየው። ሲጠሩ አሰማም አሉኝ ጠንከር ብለው ሁሌ የሚያሳዩኝን ፌዘኛና ቀልደኛ አጫዋች ፊት ውጠው። ዝም አልኳቸው። ጨዋ ልጅ አልነበርክም እንዴ? አንተም እንደ ሌሎቹ ሆንክ አሉኝ። አልመለስኩላቸውም። አፍጥጫ አያቸዋለሁ። በል አሁን ቁርስ ሳልበላ መጥቼ ራበኝ፣ ምሳዬን ከቤት አምጣልኝ። እንደሚያዙኝ ገብቶኛል። ገና ከሁኔታቸው አውቄያለሁ። የምንኖርበትን ቤት በረንዳውን ተከራይተው ጨርቅ ዝምዘማቸውን ቁልፍ ተከላቸውን ከጀመሩ ወዲህ እናቴ ቡና ስታፈላ ለሳቸው ቡና ማመላለሱ፣ የምሳ ሰዓት ሲደርስ ምሳ አምጣ ተብዬ ወደ ቤታቸው መላኩ ሰልችቶኛል። በል ቶሎ በል እንጂ አሉኝ፣ የማጠናውን ነገር እንደ እግዚአብሔር ከወደ ሰማይ እያዩ። ወረቀቱ መሃል ሲያዩኝ ነጭ ጭቃ የማቦካ ሳይመስላቸው አልቀረም። ወይ እሳቸውን ሳክል ከእሳቸው የበለጠ ትልቅ ሰው ሁኜ ታይቷቸው ቀንተው ይሆናል፣ ወይ ልጅ ስለሌላቸው የሕፃናትን ጉልበት የሚያከሽፉበት አመለካከትም ይሆናል። ትልቅ መቀሳቸውን በእጃቸው እያሹ አፍጠው ሲያዩኝ የሚፈነክቱኝ እንደሚጥፉት ሱሪ በቀስታ ሊሰነጣጥቁኝ የሚዘጋጁ መሰለኝ። መቀሱ ላይ ትንሽ አፍጥጬ ያሉኝን በትትና ሰምቼ ከቤት ወጣው። ቤታቸው ግን አልሄድኩም። ምሳ ሳላመጣላቸው በዚያው ሜዳ ስጫወት ዋልኩ። ሲመሽ በጨዋታ ረስቼው የነበረው ትዕዛዝ ማፍረስ፣ እውነተኛ ቁጣ አሁን እንደሚመጣ ትዝ ሲለኝ ጭንቅ አለኝ። መቼም ከቤት ውጭ አይታደር፣ ዛፍ ላይ አይወጣ፣ ዋሻ ውስጥ አይኖር። ዛፍ ላይ ቤት መስራት አረጋውያን የማያስተምሩን ከነሱ ካመለጥን የሚጨቁኑት ቁስ እንዳያጡ መሰለኝ። ዋሻ የአውሬ መኖሪያ ነው የሚሉን ገና በልጅነታችን ወደዛ ተሰደን እንዳንቀመጥ አስፈራርተው ሊያስቆሙን ሳይሆን አይቀርም። እስከ ምሽቱ 2 ሰዓት ድረስ ሰውየው የቤታችን በረንዳ ላይ ወዲያ ወዲህ እየተመላለሱ ያው እኔን ሲጠብቁ መሆን አለበት ቆዩ። ከቤታችን ግቢ ወጥተው አጥር ስር ቁመው እኔ በጀርባቸው ሳልፍ አላዩም። የሽማግሌው ዓይን ያለ ሰፊ ስንዴ ቂጣ ሌላ ምንም አያይም። ሁልጊዜ የማመጣላቸው የስንዴ ቂጣ በሽሮ ነው። ታዲያ እሳቸው ሳይሰለቹ ይበሉታል። ለእኔ እንዳይሸት እያሉ ለሚሰጡኝ አንገፍግፎኛል። ለመብላት አለመፈለግን ከመንገር ይልቅ ትትና አስመስሎ ግብዣውን መቃወም ጥሩ ነው ስለሚባል እኔም ኧረ ጠግቤያለሁ፣ ጠገብኩ፣ ይሙቱ ጠገብኩ እላቸዋለሁ። ምን አለ በሞቱ። ዙሪያቸውን እየተገላመጡ ጥርሳቸውን ሲነክሱ ጭናቸውን ሲጠፉ ቆይተው በቤታቸው አቅጣጫ መሄድ ጀመሩ። የቦት ጫማቸው ድምፅ እየሟሟ ሲጠፋ በጋ ከክረምት የሚያደርጉት ቦት ነው። መሰስ ብዬ ወደ ቤት ገባው። ታዲያ የት ከርመ መጣ? አለ አባቴ ፊት ለፊቱ ከተዘረጋ ትሪ ላይ እክርኖ የሚደርስ የመሰለ ጉርሻውን እንዳለ ትቶት የተጠቀለለው እንጀራ እንደ አክሱም ሐውልት ቆሞ ቀረ። በአባቴ አጠያየቅ ፈርቼ የኮቴን ኮሌታ ወደ አፌ ወስጄ በጥርሶቼ ነከስኩት። እዚያው አታድርም ነበር አለች እናቴ። የቀረ ነበር። ጥናትህን አታጥና፣ ግብረ ገቡም የለ ብለ ብለ ለጋሼ ጥላሁን አልታዘዝም አልክ። አባት አይደሉም? የእኔ ሱሪ ሲቀደድ ይሰፋሉ። እኔ ልብሴ ትንሽ ቀዳዳ ካየሁባት ተጥፎ መልበስ አልወድም ነበር። ስለዚህ ከሰፊው ጋር ውለት አልነበረኝም። ለአንተስ ጥሩ ነው ካሁን የሽማግሌ እራት ቀርቦልኝ ልብላብል ከፍቃዴ ስላልሆነ ነው መሰለኝ አልወርዳለኝ። ቶሎ ጠገብኩ። ቶሎ መጥገቤን እናቴ ማኩረፊያ አድርጋ ስለተረጎመችው ጎረምሳው አኮረፈ አኮረፈ እያለች አላገጠችብኝ። ማታ አልጋዬ ላይ እንደተጋደምኩ ማንም እንዳይሰማኝ አድርጌ ድምፄን አጥፍቼ ስርቅታዬን ወደ አንጀቴ እየዋጥኩ አለቀስኩ። መንጋቱ አልቀረም፣ ነጋ። ከተፈነጠቀው ጨረር ጋር ደም ስሬ ውስጥ ፍርሃት ዘነበ። የአቶ ጥላሁንን አይኖች እንዴት ደፍሬ እንደማይ አሳሰበኝ። ፈራው። ማታ የጨረስኩት ልቅሶ በንጥፍጣፊው አይኔን ይኮረኩረኛል። ያን ጧት አላናገሩኝም። አቶ ጥላሁን አኮረፉኝ። ምናልባት ከሰው ልጅ ጋር ምን አነታረከኝ ብለው ይሆናል። ግን ዘጉኝ። በመንገድ ስንተላለፍ እያዩኝ እንዳላዩኝ ሆነው ያልፉኛል። በዚህች ትንሽ ሽፍትነቴ ነፃነቴን ስለተጎናጸፍኩ ደስ ብሎኝ ነበር። የግብረ ገብ period ነበረን አንደኛ ደረጃ ስማር። አስተማሪያችን ታዲያ ሁልጊዜ በተለይ አቶ ጥላሁንን ካስቀየምኳቸው በኋላ ዘመዳቸው ስለነበሩ ከአስርቱ ቃላት አምስተኛውን ትእዛዝ አንስተው ይገላምጡኝና ሰባተኛው ላይ ሲደርሱ አይናቸው ፊታቸው ላይ ወርዶ እንደ ደወል እስኪንጠለጠል ያፈጡብኛል። ቀኑ አርብ ስለነበር የሂሳብ አስተማሪያችን teacher Maths የምንላቸው እሁድና ቅዳሜ የሚሰራ የቤት ሥራ ሰጥተውናል። ቅዳሜ እንግዲህ ከሰዓት በኋላና እሁድ ጠዋት ልዕልት ፀሐይ ሆስፒታል አጠገብ ካለው አባ ሲዮን፣ አቪዬሽን ይሉታል በትክክል ግን እኛ አባ ሲዮን እንለዋለን፣ የሚባል ሜዳ ኳስ ጨዋታ ያለው። እሁድ ከሰዓት ክለባችን የእግር ኳስ ግጥሚያ ያለበት፣ ማታ ደግሞ ይደክመኛል። ስለዚህ የቤት ስራዬን ቤት ማጠናቀቄ ስላጠራጠረኝ ከፊሉን እንኳን ትምህርት ቤት ልሞክረው ብዬ በስፖርት period ሜዳ ሳልወጣ ክፍሌ ውስጥ ቀረሁ። የስፖርት አስተማሪያችን ብዙም ግድ ስላልነበራቸው አልጠሩኝም። ትርንጎ ስፖርት ሜዳ ፈልጋኝ ስላጣችኝ ነው መሰለኝ ፎርፌ ሰጥታ መጣች። የቤት ስራዬን ልሰራ መጣሁ አለችኝ። እንዴት እንደሚሰራ ገብቶሻል እንዴ? ታዲያስ ሳይገባኝ እሰራለሁ? እኔ በደንብ አልገባኝም። አሁን ሶስቱን ሞክሬ አንዱን ብቻ ነው የቻልኩት። ምላስ የመንከስ ልማድ አላት። አንድ አይኗ በሚንጠለጠል ጉንጉኗ ተሸፍኖ ምላሷ ምራቅ ባረጠባቸው ከንፈሮቿ መሃል ብቅ ስትል በውበት ፍንክትክት ትላለች። ደብተሯን ይዛ መጥታ አጠገቤ ስትቀመጥ ደብዛዛ ጣዕም ያለው ሙቅ የውሃና የሽቶ ሳሙና ሽታ አወደኝ። በትንሹ ደነዘዝኩ። ሂሳባችንን መስራት ስንጀምር ልቤ አርፎ ስሌቱ ላይ ሊያተኩር አልቻለም። መንፈሴ ተበጠበጠ። ድመራና ቅነሳ እያሰላሰለች ካጎነበሰችበት ቀና ስትል በእስክርቢቶዋ ጉንጉኗን ከዓይኗ ዞር ታደርጋለች። የቤት ስራዬን ረሳሁት። እጄን በቀስታ አንስቼ ትከሻዋ ላይ አስቀመጥኩ። ቀና ብላ አየችኝና ሂሳቧን ማስላት ቀጠለች። በዐይኖቼ የማየው ቁጥሮችን ነው፣ በልቦናዬ ግን እሷንና ውበቷን ነው።
ውበቷ ሁልጊዜ ከውጭ ጠርታው የሚመጣ ቀለም መስሎ የአበቦች እምብርት መሃል የሚያድር የጤና አዳም ጠረን መስሎ እልበት ወጥ ውስጥ የተሸወከ የሆነ ተንኮለኛ ረቂቅ ነገር ይመስለኛል። ግራ ጉንጯ ላይ ደግሞ ጎላ ብላ የበቀለች ብሮታለች። እናቷ ማዕፀን ውስጥ እንደ ሐረግ ጣት ተቆልማ እንደተኛች ማርያም ሰርጻ ገብታ በከንፈሮቿ ያተመችላት፣ ይህችም ሰማይ ላይ ሳትነቃነቅ የቆመች ወርቅማ የኩል ኳስ ትመስላለች። ብሮቷ እሷ ሂሳቡን እየሰራች እኔ አቅፌያት የምታደርገውን ሳይቆየው እጄ ዘና ብሎ ካረፈበት ትከሻዋ ላይ አልተነሳም። ከልቤ ቆርጬ ብሮቷን ለመሳም አፌን አሞጥሙጬ ፊቴን ወደ ጉንጯ አስጠግቼ ነበር። ጊዜው ሳይደርስ ገብተው የሚገለበጥ ምናምን ነገር ጽፈውልን ወደ ሰንበቴ ቤት መጥፋት የሚወዱት የግብረ ገብ አስተማሪያችን መሪጌታ ከተቀመጥንበት በዓይኖቻቸው ትኩረት እንዳያዙን መነጽራቸውን እያስተካከሉ
በሉ ውጡ አሁን፣ ለካስ የሚያወሩባችሁ እውነት ነው። እኔ የልጆች ወሬ መስሎኛል። ገና ጡት ሳጥሉ
እያሉ ወደ እኛ መጡ። ብዙ ጊዜ እኛን ልጆች መግረፊያ የሚጠቀሙባትን የእንጨት እጀታ ያላት የቆዳ አለንጋ አየር ላይ እየሾጡ ሽማግሌ ቁመናቸውን ከነካፖርታቸው ሲጎትቱ ሳይ ተነሽና ሩጪ ብዬ ትርንጎን ገፋዋት። ደብተሮቻችን እንደተዘረጋጉ ሳንሸፋፍናቸው ወደ በሩ ሮጥን።
ቁም! አትቆምም? የልትሄድ ነው
አሉኝ። ትርንጎ ከክፍሉ ሾልካ መውጣቷን ካረጋገጥኩ በኋላ እግሮቼን ገጥሜ ኮስተር ብዬ ምንም ሳልፈራና ሳልቸር አይን አይናቸውን እያየው ጠበቅኳቸው። ካናታቸው በላይ እያነሱ በውድ አለንጋቸው ብዙ ጊዜ ተማሪ የመደብደብ ፍላጎት ባይኖራቸውም አለንጋዋን ከተሰቀለችበት አውርደው እኛ ላይ በፈዘዘ በአይነ ማዝ ትኩረት አፍጥጠው የአለንጋዋን ቆዳ በቀስታ ያልቧታል። ከዚያችም ጫፏ እንደ እባብ ምላስ ከተሰነተረች የቆዳ ሰንበር ቀጭን የሕፃናት ለቅሶ እየተንጠባጠበ የሚወጣ ይመስለኛል። ሶስቴ ባቴን ላጡኝ። አንድ፣ ሁለት፣ ሶስት። ለቅሶ ከጀለኝ። እምባዬ ገንፍሎ ሲወጣ ይሰማኛል። ጥርሶቼን ነክሼ እግሮቼና እጆቼ እየተንቀጠቀጡ ትክ ብዬ አየኋቸው። በሩን ራሳቸው ከፈቱና
በሉጣ
አሉኝ። ድብደባው አፍዝዞኝ ትንሽ ቁሜ ያለማስተዋል ተመለከትኳቸውና በሩጫ ትቻቸው ሄድኩ። ትርንጎ ከክፍሉ ፊት ለፊት ራቅ ብላ እጆቿን ሆዷ ላይ አጣምራ ትጠብቀኛለች። መውጣቴን ስታይ ከቆመችበት ትንሽ ተነቃነቀች። ተጨንቃ ስትጠብቀኝ እንደነበር ይገባኛል። እየተጠጋኋት ስሄድ እፍረት የመጣብኝ። ጎኗ ደርሼ ስቆም የመሪ ጌታው ድምፅ በእርጅና ስልቱ ተወርውሮ
አጠፉም ከዚህ።
ኦ ማርያም! ሮጥናት። መጡ አለችኝ ኳስ ከሚጫወቱበት ሜዳ ዳር ሳር ላይ እንደተቀመጥን። አልኳት አዎ ለማለት አፍሬ። ምን ጋ መቱህ? ባቴን አሳየዋት። ቦላሌን በቀስታ ገለበችና እግሬን አብረን አየነው። የተመታሁበት ቦታ ደም ቋጥሯል። ደም ያልቋጠረበት ቦታ አመድ መስሏል። አሁንም ያማል? ትንሽ። ያመመኝን ቦታ በእጇ ስትዳብስ ቆየችና ንጣቱን ለማጥፋት ምራቋን እጇ ላይ እየተፋች ሰዎች ከዚች ልጅ እንድርቅ ለምን ያሳድዱኛል? ታዲያ መሪጌታ እኔንና ትርንጎን እንዲያ ካዩን ወዲያ ሰባተኛውን የኦሪት ትእዛዝ እኔና እሷ ላይ እያሹት እያፍረጠረጡት እያሹት እያፍረጠረጡት ሳያሰለቹን አይሄዱም። ልብስ ሰፊውም ዘመዳቸው ስለሆኑ እኔ መቀመጫ አጠገብ ቆመው እሳቸው የነገሯቸውን ታሪክ ካልነገሯቸው ታዲያ ለምን እዚያች ትእዛዝ ላይ ያተኩሩ ነበር? በአምስተኛው ትእዛዝ እየተመሩ በማብራሪያ ታሪኮች ሳይገልጹት አያልፉም። አንድ ጊዜማ የራሴኑ ታሪክ መልሰው ለክፍሉ ማስተማሪያ እንዲሆን ብለው ነገሩን ለባለ ታሪኩ የልብ ወለድ ስም ተሰጥቶት ግን ጨርቅ ጨርቅ በሚሸት ካፖርታቸው እየተሻሹኝ የሉጫ ጸጉሬ ልስላሴ የጣፈጣቸው አይነት ራሴን ደጋግመው እያሻሹ
ታላቆቻችንን ማክበር ግድ ነው
ይሉኛል። ምናልባት ሌሎች ልጆች እንዲህ ሲነካኩኝ ሲያዩዋቸው የሚወዱኝ በግብረ ገብ ትምህርት ማርክ የሚያስደፍኑኝ ሳይመስላቸው አልቀረም። በኋላ በኋላማ መነጽራቸውን ሰክተው ቀዝቃዛ እጃቸው ወደ አናቴ እየተንሳፈፈ ሲመጣ ሰውነቴ በፍርሃት በጥላቻ ሲኮማተር ይሰማኛል። ፈተና 3 ግብረ ገብ ወደቅኩ። አዲስ አበባ ደመና ተከናንባ በጋ ሰሞን ያቆሸሸችው ጥርሷን በሰኔ ዝናብ መፋቅ ስትጀምር ትምህርት ቤት ተዘጋ። ሁላችንም ወደየቤታችን ተበታተን። ከትርንጎም ተለያየው። አልፎ አልፎ ከጓደኞቼ ጠፍቼ ሰፈሯ ስሄድ አላገኛትም። የሰኔንና የሐምሌን ክረምቶች የናፍቆቱ ጋት እየጠቀጠቀኝ ልረዳው ያልቻልኩት ትንንሽ አይነት ትካዜ ልቤን እየነሳው አሳለፍኳቸው። ነሐሴ ለፍልሰታ ጦም መግቢያ ከትርንጎ ጋር ቤተ ክርስቲያን ተገናኘን። ትናንሽ ቀያይ ኳሶች የተርከፈከፉባት አጭር ነጭ ቀሚስ ለብሳለች። ነጠላዋን እስከ አናቷ ተከናንባ እናቷ ጎን ቆማለች። ገና ስንተያይ የእናቷን ጋቢ ጭምድድ ስታደርግ አየኋት። መርበትበት ቢይዘኝም እንደምንም ብዬ ሳቅ አልኩ። አይኖቿ በሀፍረት እየተርገበገቡ ፍልቅቅ አለች። ከተቀመጥክበት ተነስተህ ወደ እሷ ብረር ብረር አሰኘኝ። ቤተ ክርስቲያን እንደማገኛት አለመጠርጠሬ በትንሹም ቢሆን የከዳዋት ወይም ያበላሸሁት አንድ የማላውቀው ነገር እንዳለ ተሰማኝ። እናቷን ትታቸው ከቤተ ክርስቲያኑ ሴት መዘምራን ጋር ተቀላቀለች። በዚህ የእንስት ደን ውስጥ እየተሯሯጥኩ እንድፈልጋት ግዴታ የጣለችብኝ መሰለኝ። ከአንድ ዓመት በፊት ዘማሪ ለመሆን የምትፈልጉ ልጆች ግቡ ሲባል በጉጉት ብመዘገብም እስከ ዛሬ አለመቀጠል የቆጨኝ ትዝ ይለኛል። ለመጀመሪያ ጊዜ መዝሙር እንድንዘምር የሆኑ ዲያቆን ግጥም አጽፈውን አንድ ከሁላችን ትልቅ የሆነ ልጅ እየመራን ሲዘምር አይቼ በሁኔታው ለሱም አፍሬ ሌሎችም አሳፍረውኝ ለራሴም አፍሬ ወጣው። ሴቶች ልጆች የተሰበሰቡበት ቦታ ሲተረማመሱና ልታይ ልታይ ሲሉ እሷ ብቻ ነጭ ነጠላዋን ተከናንባ እንጉዳይ መስላ ተቀምጣለች። ሌሎች ስለ መውደድ የማያውቁ የሌላ ወንድ ረቂቅ ስሜት ያልገባቸው የዕድሜያቸው ገረዶች ናቸው። ከመዘምራኑ ገለል ብላ የተቀመጠችው እንደምወዳት ገብቷት ሁለመናዋን በግልጽ እያየው ናፍቆቴን እንድወጣ ሳይሆን አይቀርም። እሷን መውደዴ ያስኮራት አይነት አትነቃነቅም። ደግሞ አልፎ አልፎ ወደ እኔ ታይና ነጠላዋን ታመቻቻለች። እየሞትኩ መሰለኝ። የልቤ ምቱ እየደከመ የጽድ ዛፍ ተደግፌ ቆምኩ። ጅልም የሆንኩ መሰለኝ። ጓደኞቼ ከሩቅ እየተጠራሩ ሲፈልጉኝ ይታየኛል። እዚህ ዓለም ያሉ ግን አልመሰለኝም። ተሰብስበው ሲዘምሩ ቆሜ አያታለሁ። ስትዘምር ሳያት አሳፈራት መሰለኝ። አፏ የሚነቃነቀው አንዳንዴ ነው ወይስ በትንሹ መክፈቷ ያሳምራት ነበር? ዜማውን ግጥሙን እስከ ዛሬ አልረሳሁትም። ማርያም የአዳም ጤና ይሰግድ ለኪ ከቅድስት ቦታ ሀገር ከቤተልሔም ተነስተሽ ምድረ ግብፅ አውራጃ እስከምትደርሽ። ቅዳሴውና የቅዳሴው ሥነ ሥርዓት አልቆ ከቤተ ክርስቲያን ስንለቀቅ የእናቷን ቀኝ እጅ ይዛ ወጣች። ከኋላቸው ነበርኩ እንደ ውሻ ቡችላ ከእናቷ እጅ ሾልካ እንደምትቀርልኝ ሁሉ ዞር እያለች ታየኛለች። ሳላውቀው ብዙ መንገድ ተከተልኳቸው። ሆድቃው በረሃብ የተቦረቦረ ሕዝብ አንገቱን ደፍቶ በጸጥታ ይጓዛል። የሰፈሬና የሰፈሯ መንገድ የሚለያዩበት ቦታ ስንደርስ ቆምኩ። ከኔ ብዙ ከራቀች በኋላ እጇን ከነጠላዋ ክንብንብ አውጥታ ለሰላምታ አወዛወዘች። ልቤ ደረቴ ውስጥ ዘለለች። የፍልሰታ ሦስተኛው ቀን ሳይሆን አይቀርም። ሁለታችንም ቁርባን ጨርሰን እኔ ወደ ጓደኞቼ ወንዶች ቦታ መሄድ ትቼ ተከትያት ወደ ሴቶች መቀመጫ ገባው። እናቷ አልነበሩም። እናትሽ አልመጡም አልኳት አፌን በፎጣ አፍኜ።
መንገድ ላይ ዘመዳችን ቤት ትጠብቀኛለች። እስከዚያ ድረስ ከማን ጋር ትሄጃለሽ? አብረን እየተጫወትን አንሄድም? አዎ፣ አብረን እየተጫወትን እንሄዳለን።
አፋችንን እንደያዝን ለጾም መፍቻ ዳቦና ቆሎ ይዘው ከመጡ ሰዎች ቀማምሰን ከቤተ ክርስቲያን ግቢ መውጣት ማንም አልቀደመንም። የቆራቢ ሥነ ሥርዓት ላለማፍረስ መጀመሪያ ላይ ድምፃችንን ዝቅ አድርገን ስንጫወት ቆየን።
አንድ ነገር ልንገርህ። ምን? ስለ መሪጌታ። መሪጌታ ምን አደረጉ? ለፍልሰታ ጦም መግቢያ እቤት ተጋብዘው መጥተው ተናገሩ። ምን አሉ? በቃ ምን ያደርግልሃል? ንገሪኝ፣ እነግርሃለሁ አላልሽኝም? የምክር የሚመስል ግን ለአባዬና ለማዬ እየነገሯቸው ነበር ስለ እኔና ስለ አንተ።
መሪጌታ የተናገሩትን ለመናገር ስትጨነቅ ብርዱ ያቀላው ፊቷ ላይ ብሮቷ እንዳልማዝ መብራት ጀመረች። ከቤተ ክርስቲያን ግድግዳ ላይ ከመቅደሱ መግቢያ ፊት ለፊት የተሳለች ሞላላ ፊቷን ዘንበል አርጋ በቀስታ የሚከደኑና የሚገለጡ አይኖቿን እያንከባለለች የማያት ያቺ ማርያም በቀይ ከንፈሮቿ የሳመችውን የትርንጎ ጉንጭ
ኋላና ፊት ተገላምጬ ሁለመናዬን እያሳከከኝ
ነጠላዋን በጣቶቼ ይዤ በቶሎ ጉንጯን ሳም አደረግኩት። እጄ መንቀጥቀጡን ሳያቆም የምትመልስልኝ ምን እንደሆነ ለማወቅ ጠበቅኳት። ምንም አላለችም። ፈርጠም ብላ በጎን አየችኝ። ፊቷ የተመሰጠ ይመስል ከትንሽ አትኩሮት በኋላ ተለውጦ ካጠገቤ በሩጫ ሄደች። ደንግጬ ቆምኩ። ዞር ብላ እንኳን ሳታየኝ እናቴ ትጠብቀኛለች ያለችበት ቤት ገባች።
ትርንጎ ትርንጎ
እያልኩ ብጣራ አልሰማችኝም። የበደልኳት መስሎኝ በጣም ቅር ብሎኝ የቆራቢ ፎጣዬን እንደተከናነብኩ ከገባችበት ቤት እስክትወጣ ድረስ ጠበቅኳት። ከአንድ ከግማሽ ሰዓት በኋላ የእናቷን እጅ ይዛ ከግቢው ብቅ አለች። ትክ ብዬ አየኋት። እሷ ግን አይታኝ ያላየችኝ መሰለች። ከዚህ ሁኔታዋ ቁርባኗን ስላረከስኩባት መበሳጨቷን ልትነግረኝ ያቀደች መስሎኝ ነበር። ከእናቷ ጋር ጎን ለጎን በቤታቸው አቅጣጫ ትንሽ ከሄዱ በኋላ ወደ ቆምኩበት ፊቷን ብቻ ዞር አድርጋ ትንሽ እጇን ከነጠላዋ መሃል አወጣችና ሳቅ እያለች ሰላምታ አራገበችልኝ።
ደስታዬ ገደብ አልነበረውም። ሺህ ጊዜ መሪጌታ ቢራገሙ፣ በሰባተኛው ትእዛዝ ቢያድሙ፣ የዚያን ጊዜን ፍቅር አገዱን የእሴት አጥር መጣሴ አሁን ትዝ ሲለኝ
እስቃለሁ። ግን እነሱ ባለ እሴቶቹ አቅም አላቸው፣ አቅም ነበራቸው። መስከረም ሲመጣ እኔንና ትርንጎን የተለያየ ክፍል መደቡን። ትዝ ይለኛል። እሷን 6A እኔን 6C።
ወገኛ ተነክ፣ ወገኛ ተነክ።